የምንመለከተው የኤፌሶንን መጽሐፍ ምዕራፍ 4ና 5ን በግማሹ ማለት ነው። ምዕራፍ 4 ከ17 እስከ 5:17 ያለውን እንመለከታለን። እና የዚህ የመልእክቱ ርዕስ የተሰጠኝ የባከነ ዘመናችንና ጥሪያችን በሚል ርዕስ ነው። የባከነ ዘመናችንና ጥሪያችን ወይም በሌላ ቋንቋ ሐዋርያው ጳውሎስ ብንን ሲል አንድ ነገር ያለው አለ። በከንቱ እየሮጥን እንዳይሆን ወይም በከንቱ ሮጠን እንዳይሆን። ይሄ ትልቅ የእግዚአብሔር ሰው የተናገረበት ምክንያት ስላለ እንመጣበታለን። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ የሚል የእግዚአብሔር ቃል ምዕራፍ 5 ቁጥር 16 ላይ አለ። ቁጥር 17 ላይ አለ። እዛ ጋር ለመምጣት ለምን ይሄ የተባለ የሚለውን ለማየት የኤፌሶን መልእክት ምዕራፍ 4 ከቁጥር 17 ጀምሮ በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እንዲህ ይላል። እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ፣ በጌታም ሆኜ እመሰክራለሁ። እነርሱ ባለማወቃቸው ጠንቅ፣ በልቡናቸው ደንዳንነት ጠንቅ ልቡናቸው ጨለመ፣ ከእግዚአብሔርም ሕይወት ራቁ። ደንዝዘውም በመመኘት ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ። እናንተ ግን ክርስቶስን እንደዚህ አልተማራችሁም። በእርግጥ ሰምታችሁታልና እውነትም በኢየሱስ እንዳለ በእርሱ ተምራችኋል። ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ። በአእምሯችሁም መንፈስ ታደሱ፣ ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይልና የሚያስፈልገንን ልናደርግና ላናደርግ የሚገባውን ይናገርና ወረድ ብሎ ቁጥር 30 ላይ አንድ ማስጠንቀቂያ ይሰጣል። ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ ይልና ቁጥር 5፣ ምዕራፍ 5 ቁጥር 1 አጠር አጠር እንዲልልን ብዬ ነው ሐሳቡ ስለሚያያዝ። እንግዲህ ቅድም ሲጀምር ምንድን ነው ያለው? እንግዲህ ብሎ ነው ሐሳቡን አጥብቆ እንደገና በአንክሮ እንድንመለከተው ነው። እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ፣ ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆንን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። ለቅዱሳን እንደሚገባ ግን ዝሙትና ርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ። የሚያሳፍር ነገርም የስንፍና ንግግርም ወይም ዋዛ የማይገቡ ናቸውና አይሁኑ፣ ይልቁን ምስጋና እንጂ ይልና በዚህ የተነሳ የሚመጣውን ይናገራል። ይህን እወቁ፣ አመንዝራም ቢሆን ወይም ርኩስ ወይም የሚመኝ እርሱ ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግሥት ርስት የለውም። ከዚህ የተነሳ፣ ከነዚህ ባህሪያትም የተነሳ በማይታዘዙት ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ፣ አይሆንም እንዳይላችሁ። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ፣ ከሚጠፉት ጋር። ቀድሞ ምን ነበራችሁ ይላል? በጨለማ ውስጥ አይደለም፣ ጨለማ ነበራችሁ ነው የሚለው። ጨለማ ነበራችሁና አሁን ግን በጌታ ምንድን ናችሁ? ብርሃን ናችሁ ነው የሚለው። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬም ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁን ግለጡት እንጂ። እነርሱ በስውር ስለሚያደርጉት መናገር እንኳ ነውር ነውና፣ ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና። ስለዚህ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል ይላል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይላል።
መዋጀት የሚል ቃል አለ እዚህ ላይ። ዘመኑን ዋጁ ነው የሚለው። መዋጀት ማለት ቃሉ ላይ እንደምንመለከተው ተፈላጊውን ዋጋ ከፍሎ ከሌላው ቁጥጥር ስር ነፃ ማውጣትና ማዳን ማለት ነው። ከበድ ስናደርገው የራስ ማድረግ ማለት ነው። ገዝቶ ዝም ብሎ ሜዳ ላይ አይጣልም። የራስ ማድረግ የሚለውን ሐሳብ ስንገልጸው ያለውን እድል ወይም አጋጣሚ ሁሉ ተጠቅመን መልካም ለማድረግና ያለንን ዋጋ ሁሉ ከፍለን ጊዜውን ወይም የተሰጠንን ዘመን፣ ዘመን ስላችሁ ዘመናችንን በሙሉ ማለት አይደለም፣ ዛሬን ማለት ነው። ምክንያቱም መጽሐፍ ቅዱስ ላይ ወደኋላ ሄዳችሁ ስትመለከቱ በእንግሊዝኛው time ነው የሚለው። የተሰጠን ጊዜ ስንት ነው? የተሰጠን ጊዜ ነገ የኛ ነው አይደለም፣ ዛሬ ነች የኛ። ዛሬን ገንዘብ ማድረግ ማለት ነው። ዛሬን ግን ለመግዛት የምንከፍለውን ዋጋ ሁሉ እንከፍላለን ማለት ነው። ይህን የተሰጠንን ዘመን የራሳችን እናደርገዋለን። ለምን? የተጠራን ሰዎች ስለሆንን ለተጠራንበት ዓላማ እንድንኖርበት ማለት ነው። ምናልባት የተጠራንበትን ዓላማ የምንኖረው 10 ደቂቃ ሊሆን ይችላል። ምሳሌ አንድ ሰው እናገኛለን። ብዙ ጊዜ መናገር ይቸግረናል። ያው ያመንነውን ማካፈል ያስቸግረናል። ከዛ ይልቅ እንደ አገሩ ሰው ስለ አየር ጸባዩ ስለዛ ልናወራ እንችላለን። መግቢያ ሊሆን ይችላል። ግን ሀተታው እሱ መሆን የለበትም። መደምደሚያውም እሱ መሆን የለበትም። የእኛ ሀተታና መደምደሚያ የመኖራችን ዋናው ምክንያት የኢየሱስ ክርስቶስ በምድር ላይ መምጣትና መሞቱ፣ መነሳቱ፣ በአብ ቀኝ መቀመጡ፣ እኛንም ለዛ ተስፋ ማዘጋጀቱ ነው። ይሄንን ልንዘነጋው የሚገባ ነገር አይደለም። ምናልባት ስለ አየር ጸባዩ አውርተን የምንለያይ ከሆነን አሳዛኞች ነን፣ ምስኪኖች እንባላለን። እድሉን አልተጠቀምንበትም ማለት ነው። ምናልባት ያ ሰው ወዴት እንደሚሄድ እናውቃለን። ትላንትና አብረውን የነበሩ ግን ዛሬ አብረውን የሌሉ ሰዎች አሉ። ለምን? እድሉን አልተጠቀምንበትም። የተሰጠችን እድል ምናልባት 5 ደቂቃ ልትሆን ትችላለች። ከነዛ ሰዎች ላይ አንድ አቅጣጫ ነው ማሳያችሁ። በአጠቃላይ ስንመለከት እኔ ምናልባት 70 ዓመት ዕድሜ ተሰጥቶኝ በ70 ዓመት ውስጥ ምንድን ነው የሰራሁት ብዬ ራሴን ገመገምኩ። 0 ሲባዛ በ0 0፣ ባዶ ነው። ሰራሁ የምለው ነገር ስለሌለኝ የባከነ ጊዜ አለኝ ብዬ አስባለሁ። እናንተ እንግዲህ እንዴት እንደምታስቡ አላውቅም። ምናልባት ሰራሁ የምትሉት ነገር ይኖራል። እኔም ትዳር ይዣለሁ፣ ልጆች ወልጃለሁ፣ ፊደልም ቆጥሬያለሁ፣ የሚገባውንም ሄጃለሁ። እሱ ግን የተፈጠርኩበት ዓላማ አይደለም። ይሄ fringe የሚባል አለ፣ በጎን የሚመጣ ነገር አለ፣ አብሮ የሚሄድ ጉዳይ ነው። የመኖራችን ዓላማ እሱ ከሆነ አሁንም ቆም ብለን ልንመለከት እንችላለን። ግን መጽሐፍ ቅዱስ ምን ይላል? ዘመኑ ክፉ ስለሆነ ይላል። ቀኖቹ ክፉ ስለሆኑ ይላል። ሐዋርያው ጳውሎስና ሲላስ እስር ቤት በገቡበት ሰዓት ያቺ ሰዓት በእነሱ የተዋጀች ነበረች። ቁስላቸውን ሲያሻሹና እፍፍ ሲሉ እሱኑ አቤት አቤት እንዴት ታደርገናለህ ሲሉ አይደለም። ያቺን ሰዓት ዋጅተዋት ነበር፣ ይዘምሩባት ነበር፣ ይጸልዩባት ነበር፣ ከአምላካቸው ጋር ተያይዘውባት ነበር። ስለዚህ አምላካቸው በመሃል ብቅ ሲል እንመለከታለን። እናስታውሳለን የፊልጵስዩስ እስራቸውን አይደለም? በዛች አንዲት ሰው ቤት በምትሰራ ሴት የተነሳ፣ ለዛውም እኮ የሚባርክ፣ እኛ አሁን የምንባርክበት ንግግር ነው የሚመስለው። አጋንንት ከጀርባ የሚናገረው ንግግር፣ እናንተ የእግዚአብሔር ሰዎች፣ የእግዚአብሔርን ጉዳይ የሚናገሩ ሰዎች፣ በጳውሎስ ላይ ምንም የሚያሳዝን አልነበረም። ግን መንፈሱ ተቆጥቶ ነበር፣ ውስጡ ያውቀው ነበረ። ስለዚህ ውስጣችን እንዲቆጣ ነው አሁን የሚያስፈልገው፣ እንድንቆጭ ነው የሚያስፈልገው። ማንቆጭ ከሆነ እንግዲህ ሐኪም ካለ ሐኪም መፈለግ ነው። ታላቁ ሐኪም ክርስቶስ ነው። ለምን መቆጨት ካልቻል ያሳዝነኛል፣ አሁንም ያሳዝነኛል። እኔ ባልቆጭ ኖሮ እጅግ አዝን ነበረ። ሰራን የምንለው የምንኩራራው ነገር ቢኖረን፣ ምክንያቱም የተፈጠርንበትን ዓላማ ስላላወቅን ነው ማለት ነው። ይሄንን መናገር ካልቻልኩ በመካከላችሁ አላስፈልጋችሁም ወንድሞቼ፣ ምንም አልጠቅማችሁም። ምንም ተባባሪ በቃ በጅምላ የሚጓዝ ሰው ነው የምንሆነው። ግን እውነቱን ገልጠን መነጋገር አለብን። የእግዚአብሔር መንፈስ ዛሬ ሊናገር ሊገልጥ የሚፈልገው ይሄንን ጉዳይ ነው። ዝም ብለን እንድንኖር አይደለም የተፈጠርነው። እኛ ህንፃዎች አይደለንም፣ ሰዎች ነን። ለዛውም ደግሞ በእግዚአብሔር አምሳል ነው የሚለው፣ in his likeness ነው የሚለው። እኔ በጣም በጣም የሚሰማኝ ውስጥ የሚገባ ቃል ስለሆነ ነው። ያ ቃል አሁንም እዚሁ ኤፌሶን ላይ ተገልጿል። መጨረሻ ላይ ያነበብኩላችሁ ክፍል ላይ እዚህ 5:2 ላይ የሚለው በሱ ምሳሌ ይላል። በእግዚአብሔር ምሳሌ መፈጠር እኮ ክቡርነት እኮ ነው። ሰዎች እኮ ይሄን ጥለው ነው እንስሳ የሆኑት። እንስሳ ከመሆናቸው የተነሳ እንስሳት ወንድና ሴት አይለዩም። አንዳንዶቹ ስለ እንስሳት ባህሪ ብታዩ ወንድና ወንድ፣ ሴትና ሴት መጋባት ላይ ሰው የሚገባው የእንስሳ ባህሪ ሲወርሰው ነው። ደፍሬ እላለሁ፣ የእግዚአብሔር ቃል ስለሚደግፈኝ፣ ፍጥረትም ስለሚደግፈኝ ነው የምላችሁ። ልንፈራ አይገባም። እኛ ተሸፋፍነን ማንም እንዲሰብክልና እንዲያስተምርልን አንጠብቅ። ለልጆቻችንም ለማንም ቢሆን እውነት እውነት ነው። እውነትን ተናግረን እንኖራለን። እውነትን ተናግረን እንሄዳለን ወደ ጌታችን። አዎ፣ መድፈር መቻል አለብን። ምክንያቱም ተሸፋፍኖ አያስፈልግም። አመቻማች መሆን አያስፈልገንም። ልጆቻችንን አላስለየናቸውም። እኔ ውስጤ የሚሰማኝ እውነት ስላለ ነው ይሄን የምላችሁ። ደፋሮች ልንሆን ይገባል። ደፋር የእምነት አባቶች ናቸው እዚህ ላይ የተቀመጡት። ታሪክ አይደለም፣ ሕይወት ነው የተቀመጠልን። ጌታችን ኢየሱስ ክርስቶስ ደፋር ሰው ነበረ። እንደ ሰው ሰው ነበረ ኢየሱስ ክርስቶስ፣ አምላክም ነው። እንደ ሰውነቱ ግን ደፋር ነው። ወደ ሞት ሲሄድ በድፍረት ነው የሄደው። ወይኔ እያለ አይደለም የሄደው። አውጣኝ አውጣኝ እያለ አይደለም የሄደው። ይባላል አውጣኝ አውጣኝ፣ ልክ ነው። እኔም እላለሁ፣ ሁላችንም እንላለን። ግን በክርስትና አውጣኝ አይባልም። ኢየሱስ ክርስቶስ ጌታ ነው የምንለው፣ ጌትነቱን የምናውጀው ያን ሁሉ አሸንፎ አሁን በአብ ቀኝ ስላለ ነው።
አሜን።
ስለዚህ እኛም ደግሞ የተጠራነው ለዛ ጥንካሬና ብርታት ነው። ይሄ ግን ከኔና ከእናንተ ከስጋና ከደም የሚመጣ አይደለም፣ ከሱ የሚመጣ ነው። ግን ተሰጥቶናል። ማን ነው ይሄንን የሚጠቀምበት ነው። ብዙ ነገሮች ልላችሁ እችላለሁ፣ ግን የምላቸው ነገሮች አይደሉም የመናገሬ ዓላማዎች፣ ዋና ፍሬ ነገሮች። እነዚህ አሁን አንዳንድ እንደ ሰው ውስጥ የሚያስቆጩኝ ስለሆኑ ነው የማያቸው። ለምን የሎጥን ዘመን እየኮነንን አሁን የሎጥ ዘመን እንዳልሆነ እናስባለን። ዝማሬዎቹም ብለውታል አይደለም? የሎጥ ዘመንን አይመስልም ወይ? የኖህ ዘመንን አይመስልም ወይ እያሉ አሁን ስንመጣ የምሰማው መዝሙር ነበርና የኖህ ዘመን እየመሰለ ነው። ለይተን ይሆን ግን ወይስ እየለመድን ነው? ይለመዳል እኮ። አንዳንድ ሰዎች እስር ቤት ለምዶ አልወጣም የሚሉ እንዳሉ ታውቃላችሁ። እስር ቤት ለእኛ የሚከብደን ይለምዱታል፣ ይለመዳል። የማይለመድ ነገር የለም። እስር ቤት ገብቼ ስለማውቅ ነው። ግን የገባሁት በመጥፎ ጎኑ ስለሆነ ነው። በመጥፎ ስላችሁ በጣም የሚለበልበው የማይለመደው ቦታ ነበርኩኝ። ትኋን እንዲህ የሚፈላበት፣ ውሃ እንደሚፈላው ይለመዳል፣ ይቻላል፣ ግድ የለም። በጌታ ጸጋ ሁሉም ይቻላል። ብዙ ጊዜ አልታሰርኩም፣ አንድ ቀን ነው። ግን በክርስትና ያልታሰርኩም፣ እንደዛ ብዬም ልኩራራም አልችልም። የታሰርኩት በሌላ ነው። በሌላ ስላችሁ ስፖርት ሳልሰራ ቀርቼ ነው። ጥያቄ ሆንባቸዋል አይደል? ስፖርት ያሳስር ነበር እኛ ሀገር፣ አለመስራት፣ አብዮቱን አለመተባበር ማለት ነው። ለመክሰስ ፈልጌ አይደለም። በጣም ግን የተሰጡን ሊቀጡን የሚገባ መሪዎች ነበሩን ያን ጊዜ። አዎ፣ ይኸው መሪ የሚሰጠው እንደ ህዝቡ ልብ ነው። ዝም ብላችሁ፣ ዝም ብለን እግዚአብሔር አይሳሳትም። ትዕቢተኛ ህዝብ በትዕቢተኛ መሪ ይቀጣል። እኛ ትዕቢተኞች ነን። ዝም በሉ። ይህንን መርምሩት። እግዚአብሔር በቸርነቱ ስላደረገልን አንኩራራ፣ እንዳንኩራራ። እግዚአብሔርን የሚፈራ ህዝብ እግዚአብሔርን የሚፈራ መሪ ነው የሚሰጠው ይላል መጽሐፉ። እኔ አይደለሁም ምለው። የአመፅ ነገር የውጭ ነገር አይደለም፣ የውስጥ ነገር የልብ ጉዳይ ነው። ሰው ድሃ ስለሆነ እግዚአብሔርን ያከብራል ማለት አይደለም፣ እንዳንሳሳት። ሀብታም ስለሆነ እግዚአብሔርን ይንቃል ማለት አይደለም፣ እንዳይመስለን። የልብ ጉዳይ ነው። የሚሰጥም የሚያበዛም እግዚአብሔር ስለሆነ እና ልባችን እንደ ኑሯችን አይደለም፣ የተገላቢጦሽ ይሆንብናል። ስለዚህ ለልባችን ነው አሁን መናገር ያለብን፣ ለነፍሳችን ነው። ነፍሳችን ልባችን ውስጥ አይደል ያለችው? እዚህ ውስጥ አይደለም እኮ ልባችን የሚባለው ውስጡ ይሄ ማለት አይደለም፣ heart የሚለው አይደለም። ግን ውስጣችን፣ የውስጣችን ነፍሳችን፣ መንፈሳችን የሚያያዝበት፣ የእግዚአብሔር መንፈስ የሚያያዝበት እዛ ያን ቦታ ነው የምላችሁ።
እሱ ላይ ነው ነገሩ ያለው። ልቡ ያበጠ የሚባለው ወይም ደግሞ ልቡ ለስላሳ ነው ወይም ደግሞ ልቡ መልካም ነው የሚባለው ከዛ ጋር የተያያዘ ነው። ከነፍሳችን ጋራ ነው፣ ከመንፈሳችን ጋራ ነው፣ ከሰው መንፈስ ጋር የተያያዘ ነው እና ሊፈወስ ስለሚገባው ነው። እና ዘመን ግን በአጠቃላይ ተሰጥቶናል። እያንዳንዳችን የየራሳችን ዘመን ወይም እድል ተሰጥቶናል። ለእኔ ትንሽ እድል፣ ለከሌ ብዙ እድል እንዳንል ማለት ነው። ዘመን አደራ ነው። በዘመናችን ግን ምን ሰራንበት ነው ጥያቄው። ያዳነንም ጌታ የሰጠንን ነገር ሰጥቼህ ነበረ፣ አንተ መልካም ባሪያ ብሎ መጠየቁ አይቀርም። አንተ ሀኬተኛ ባሪያም ልንባል እንችላለን። ነገር ግን ዘመን ወይ ሁኔታ ሊመራን፣ ሊነዳን፣ ወዳሻው ወደ ፈለገው ሊወስደን፣ እንደፈለገው ሊጠቀምብን ሳይሆን እኛ ወደ ተፈለገው አቅጣጫ፣ ወደ እግዚአብሔር ዓላማ፣ ወደ ተፈጠርንበት ዓላማ ልንመራው፣ ልንነዳው፣ ልናዞረው፣ ልናስኬደው ነው የተፈጠርነው። ስንት እድሎች አምልጠውናል እስከ ዛሬ ሊቆጩን የሚገባ፣ ስንቶቹንስ እንደሚገባ ተጠቅመንባቸዋል? ቀሪ ዘመናችን ስንት ነው? ትልቁ ጥያቄ እሱ ነው። ይኸው ከዚህ ጋር ጀምረን ወደዚህ እንድንሄድ ነው የተጠራነው። ይሄኛው እየተሰበሰበ እያጠረ ነው ያለው። ስንት ናቸው የቀሩ? ምናልባት ከዚህ ወደ ቤታችን ስንሄድ እንወሰድ ይሆን? አናውቅም። ስለዚህ ዘመናችንን መዋጀት ማለት ዛሬን በእጃችን ማስገባት ማለት ነው። በከንቱ የተላለፍናቸው እድሎች ካሉ፣ የባከኑ ዘመኖች ካሉ፣ ምክንያቱም ምን ይላል የእግዚአብሔር ቃል ላይ፣ ጥቅስ አይደለም የምነግራችሁ፣ ሐሳብ ነው። ሞኝ ሰው ከእግዚአብሔር ሐሳብ ጋር ስለማይገናኝ ሁልጊዜ ተደግሞ የሚመጣ ይመስለዋል። ትላንትና አልፏል። በምንም አይነት ማንም ጀግና አያመጣልንም ትላንትን። ግን ትላንትም ምንም አይደለም፣ ነገ አገኘዋለሁ ይላል። አይደለም? ነገ እሰራዋለሁ፣ ነገ አደርገዋለሁ፣ ምንም ችግር የለም። አይ እቺ ሰዓት ብታልፍም ደግሞ ሌላ እድል እጠቀማለሁ። ማነው እድሉን የሰጠን? ዛሬን የተሰጠን። ስለዚህ ዛሬን እንዴት እንመለከተዋለን? ትናንትንስ እንዴት ነው የምናየው? አንዳንድ ሰዎች እድሜና የተበላሸ ጨርቅ አንድ ነው ይላሉ። በሀገራችን እንደ ንግግር ነው፣ እንደ አባባል ነው። እኔ ግን በቁም ነገር ወስጄዋለሁ። ምክንያቱም የተበላሸ ጨርቅ ማለት ብል የበላው ጨርቅ ማለት ነው። አችዶ ታውቃላችሁ አይደለም? ሰልፈሪክ አሲድ የመኪና የባትሪ ፈሳሹ እሱ ልብስ ላይ ጠብ ሲል ገጥሟችሁ ያውቃል? ብስክ ብስክ፣ ደህናው ልብስ እኮ ለብሳችሁ ትሄዳችሁት ቡጭቅ ብሎ ታገኙታላችሁ። ብስክ፣ እዛም ጋር ብስክ፣ እዚህም ጋር ብስክ። እኔ ብዙ ጊዜ ተበስኮብኛል፣ የላቦራቶሪ ጋዋን ላይ ፈሶብኝ ማለት ነው። እና ደህና የነበረው ተቦጭቆ ማንም ሳይነካው ወድቆ እናገኘዋለን ከላዩ ላይ። ምን ማለት ነው? ዘመናችንም እንደዛ እየተቦጨቀ እያለቀ ይሆናል። አያስፈራም? እኔ ያስፈራኛል። ሐዋርያው ጳውሎስ ይሄ ነገር ገባውና ምን አለ? ገላትያ ምዕራፍ 2 ቁጥር 2 ላይ አነብላችኋለሁ። እኔ ወደዛ አትሄዱ። ምን አለ? አገልግሎት ጀመረ። ጌታ ከጠራው በኋላ 3 ዓመት ሲሆነው ብንን አለና ወደ ኢየሩሳሌም ልሂድ አለ። ሄደ። በኋላ እንደገና ደግሞ አሁንም ብንን ሲል፣ እንደውም ብንን አይደለም፣ ያን ጊዜ በመገለጥ ነው የሚለው። ከ14 ዓመት በኋላ ምን ይላል? ምናልባትም በከንቱ እንዳልሮጥ ወይም ሮጬ እንዳይሆን በአሕዛብ መካከል የምሰብከው ወንጌል ኢየሩሳሌም ለሚገኙት ዋና መስሎ ለሚታዩት አስታወቅኋቸው ይላል። ለነማ? ለሐዋርያቱ ነው። ለነ ዮሐንስ፣ ለነ ጴጥሮስ፣ ደግሞ ለጌታ ወንድም ለያዕቆብ ማለት ነው። አዕማድ መስለው ለሚታዩ ነው። ከዛ በታች ሌላ የሚለው ሐሳብ አለ። ግን እዛ ላይ ሐሳቡን ስንመለከት ምንድን ነው? ይሄ ሰው እየሮጠ ነበረ። ባለፉት ሳምንታት ስለ ሩጫ በደንብ ተምረናል። ሩጫ መስመራችንን ጠብቀን የምንሮጠው ነው። ሩጫው የኛ አይደለም፣ የሩጫው ባለቤት ሌላ ነው። ሩጫውን ጨርሻለሁ ነው ያለው ሐዋርያው ጳውሎስም የገባው፣ ሩጫዬን አላለም። ስለዚህ በዚህ ሩጫ ላይ ዝም ብዬ ሮጬ እንዳይሆን ምናልባት ነው የሚለው፣ ምናልባት በከንቱ እንዳልሮጥ፣ መቼ እንደገና ማለት ነው። ወይም ደግሞ ሮጬ እንዳይሆን፣ ኃላፊ ጊዜ ነው የሚያመለክተው። ያለፈው ሩጫዬ ምናልባት ስህተት ይሆን፣ ሌላ ወንጌል እየሰበኩ ይሆን፣ ሌላ ወንጌል እየሰበክን ይሆን እንዴ የምንኖረው ወገኖቼ? ሌላ ወንጌል ይሆን የገባን ወይም የወንጌሉ አገባብ ተገልብጦ ይሆን የገባን? የተሰበከልን ወንጌል ሌላ ይሆን? የምንኖረው ወንጌል የተሰበከልንን ወንጌል አይሆን ይሆን? ይሄንን ነው እንድንመረምር የሚያስፈልገው። ኑሯችን ነው የሚለካው። የተሰበክን ወንጌል ትክክል ሆኖ እኛ የገባን ግን ተገልብጦ ሊሆን ይችላል። የምንኖረውም ተገልብጦ ሊሆን ይችላል። ዛሬ የሚገለብጡ የሚገለባብጡ ብዙ ነገሮች አሉ። ጥቃቅን መሆን የሚገባቸውን አጉልተው የሚያሳዩ አሉ። ሊጎላ የሚገባው ግን የሕያው የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። ከተሰበከ ሊሰበክ የሚገባው ኢየሱስ ክርስቶስና ወንጌሉ ብቻ ነው። ሌላ ሊሰበክ የሚገባው ነገር የለም። የቤተ ክርስቲያን ዋናዋ ምሰሶዋ የክርስቶስ ወንጌል ነው። ሌሎቹ ቅርንጫፎች ናቸው። ጥቃቅን ነገሮችን እንዲሁ ስንፈልግ ልንኖር አይገባም። ትልቁን ዋናውን ኢላማዋን ዓላማዋን ዋና የሆነውን አዕማድ የሆነውን ኢየሱስ ክርስቶስን ልንፈልግ ያስፈልገናል። ስለዚህ በዚህ ክፍል ላይ እንደተመለከትነው ምን ይላል? ወደዚህ ክፍል ስንመጣ እንግዲህ ይላል፣ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከዚህ ወዲህ እንዳትመላለሱ እላለሁ። ከመቼ ወዲህ? ከዳናችሁበት ጊዜ ጀምሮ ማለት ነው። በጌታም ሆኜ እመክራችኋለሁ ይልና እነርሱ ባለማወቃቸው ጠንቅ በልባቸውም ደንዳንነት ጠንቅ ልቡናቸው ጨለመ። አንደኛ አያውቁም፣ ሁለተኛ ደንዳና ሆነዋል። ስለዚህ ከዚህ ድንዛዜ የተነሳ ጨለማ ሆነዋል። ጨለማ ውስጥ አይደለም ያሉ፣ ጨለማ ሆነዋል፣ ባዶ ሆነዋል። ስለዚህ እናንተም ባዶ ከነበራችሁበት ክርስቶስ ምን አደረገ? አመጣና እነሱ ከእግዚአብሔር ሕይወት ርቀው ባሉበት፣ ደንዝዘውም በመመኘት ርኩሰትን ሁሉ በማድረግ ባሉበት፣ ራሳቸውን ወደ ሴሰኝነት አሳልፈው በሰጡበት፣ ሴሰኝነት የሚለው ጣዖትን ማምለክ የሚለውን ነው የሚያሳየው። የሴትና የወንድ ወይ የግብረ ስጋ ፍላጎትን ብቻ አይደለም የሚያሳየው፣ ብዙ ነገሮችን አብሮ የያዘ ሀሳብ ስለሆነ በዛ ውስጥ ተውጠው እያሉ፣ ምክንያቱም ለኤፌሶን ነው መልእክቱ ያለው። ይሄ ዘመን ተሻጋሪ እውነት ስለሆነ ለእኔና ለእናንተም ስለሆነ ነው የተሰጠን ዛሬ። ይሄ ገጽታ የእኛም ገጽታ ስለሆነ ነው። እነዚህ አሕዛብ ናቸው፣ እኛም ከአሕዛብ የመጣን ስለሆን የሚመለከተን ነገር ስላለ ነው። ይሄ ክፍል ለእኛ ዋና መልእክት የሚሆነው ማለት ነው። ስለዚህ እነዚህ ሰዎች ያደርጉ የነበረው የተተበተቡባቸው እነ እምዬ ሞሚና እነ ዝባዝንኬ ሁሉ እነሱም ጋር ነበሩ። መንፈሱ አንድ ስለሆነ የግሪክ አለቃ ገዢ የኢትዮጵያም አለቃ ገዢ ተመሳሳይ ናቸው። አጋንንት ናቸው። አይደሉም እንዴ? አይደሉም? የአውሮፓ አለቃ ገዢ መንፈስ ምን ጻድቅ ነው? አጋንንት ነው። የስቶክሆልም አለቃ መንፈስ አጋንንት ነው። የስዊድን አለቃ መንፈስ አጋንንት ነው። አንድ ናቸው። ስማቸው ይለዋወጥ፣ ግዛታቸው ይለዋወጥ እንጂ። ስለዚህ በዚህ ክፍል ላይ የእግዚአብሔር ቃል የሚናገረው ምንድን ነው? እነዚህ ሁሉ አምልኮዎች ይደረጉ የነበሩት ለአጋንንት ነው። እናንተ ግን ይላል፣ እናንተ ግን ክርስቶስን እንደዚህ አልተማራችሁም። ስለማን ተማራችሁ ይላል? ስለ ክርስቶስ ነው የሚለው? አይደለም። ክርስቶስን ነው የሚለው እኮ። እሱን ራሱን የቀመሳችሁት፣ የተማራችሁት። ስለ እሱ እኮ ታሪክ አይደለም የተነገራችሁ። እሱን ራሱን ነው የተገናኛችሁት፣ እሱን የዳሰሳችሁት እያላቸው ነው ያለው። እኛንም ያንን ነው የሚለን። ስለዚህ ምን ይላል? እውነትም በማን እንዳለ ይላል። ቀድሞ ምንድን ነው ያለው? ክርስቶስን፣ ያን ሊመጣ ያለውን የእግዚአብሔር ልጅ፣ እላይ ያለውን አምላክ የሆነውን ያወቃችሁት እንደዚህ አይደለም፣ እነሱ በሚያዩበት ዓይን አይደለም። እናንተ የተማራችሁት ምን ይላል? እውነትም በኢየሱስ እንዳለ በእርሱ ተምራችኋል ይላል። እውነት በማን እንዳለ? ሰው ሆኖ በተገለጠው በኢየሱስ ክርስቶስ 33 ዓመት ተኩል በመካከላችሁ ሲመላለስ በነበረው፣ እኛም ባሳየናችሁ በዛ ሰው ውስጥ በተገለጠው እውነት ማን አስተምሯችኋል ይላል? በእርሱ ተምራችኋል ይላል። ማን ያስተማራችሁ? እርሱ ኢየሱስ ክርስቶስ ነው። በማን? በመንፈሱ በኩል አስተምሯችኋል። ስለዚህ ያገኛችሁት መረጃ ኦሪጂናል መረጃ ነው ማለት ነው። በስማ በለው አይደለም፣ ሰዎች መጥተው አይደለም የነገሯችሁ። እርሱ ራሱ ክርስቶስ በመካከላችሁ ይመላለስ ነበረ በመንፈሱ ማለት ነው። ያሳየኋችሁ ይሄንን ነው ነው የሚለው ሐዋርያው ጳውሎስ። እኛም እንደዛ ይመስለኛል።
የተሰበከልን ወንጌል በስማ በለው ሳይሆን እርሱን ኢየሱስ ክርስቶስን ነው የተማርነው። ጌታን ስናገኘው እሱ ነው የተሰበከልን። ደመቀ አይደለም፣ ደበበ አይደለም፣ ዮሐንስ አይደለም የተሰበከልን። ስለ አልማዝ ወይ ስለ ሌላ አይደለም የተሰበከልን፣ ስለ ኢየሱስ ክርስቶስ፣ ስለ እግዚአብሔር ልጅ ነው የተማርነው። እሱን ነው ማለት ነው። ለምን? የእርሱ ስለሆነ፣ ሁሉ የእርሱ ስለሆነ፣ ስለ እርሱና ለእርሱ በእርሱ የሚለው ሐሳብ ማለት ነው እዚህ ላይ ያለው። ስለዚህ እውነት በምን እንዳለ ነው የሚለው። በጳውሎስ እንዳለ አይልም፣ በዮሐንስ እንዳለ አይልም። ሰዎች ናቸው እነሱ፣ የሰው ባህሪ ነው የሚያስተጋቡት። ኢየሱስ ግን ያሳየው የአብን ባህሪ ነው፣ የአምላክን ባህሪ ነው፣ የመለኮትን ባህሪ ነው። ስለዚህ እውነትም በኢየሱስ እንዳለ በእርሱ ተምራችኋል። ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ ይላል። ፊተኛውን ያቺ ብንን እያላችሁ የምታስቧት አለች፣ የምትመጣ ናይትሜር አለች፣ እንደ ቅዠት ከኋላ የምትሳብ አለች። እሷን እያሰባችሁ እሱ ምንድን ነው? የሚያታልል ምኞት ነው ነው የሚለው። የኋላ የምታስቡት ነገር ያ የድሮ የሚያታልል ምኞት ነው። የሚያታልል ነው። አንደኛው ውሸታም ነው፣ ሁለተኛው ምኞት ነው፣ እውነትነት የለውም። ስለዚህ እሱን ምን ታደርጋላችሁ? ወደኋላ ትተዉትና ታስወግዱታላችሁ ይላል። ማንን ነው የምታስወግዱት? ያን ካባ፣ አሮጌውን ካባ፣ አሮጌውን ሰው ከውስጣችሁ አወጥታችሁ ታስወግዱታላችሁ። በእናንተ ኃይል አይደለም፣ ስለተማራችሁት፣ በመንፈሱ ስላስተማራችሁ፣ ውስጣችሁ ስለገባ፣ የመንፈሱ ማህተም ስላለ። አለፍ ብሎ ይላል፣ አታሳዝኑ የተባለው እኮ ያም ማህተም እኮ ነው፣ መንፈስ ቅዱስን ነው። ውስጣችሁ ስላለ፣ የሰው ትምህርት ስላልሆነ የተማራችሁ፣ የአምላክ መንፈስ ስለሆነ ውስጣችሁ ያላችሁት፣ አሮጌውን ሰው ማስወገድ ትችላላችሁ። ፈቃዱ ግን የእናንተ ነው። ምናልባት እንደ ባክፓክ ይዛችሁ ልትዞሩ ብትፈልጉ ወይም ውስጥ አስገብታችሁ አብጣችሁ ብትኖሩ ትችላላችሁ፣ ግን ባዶ ናችሁ ነው የሚለው። ማስወገድ ግን መብትም ስልጣንም ተሰጥቷችኋል። ማስወጣት ትችላላችሁ። ኮተቱን ውጣ አልፈልግህም ማለት ነፃ መሆን ትችላላችሁ። ጌታችን ኢየሱስ ክርስቶስ እናንተ ሸክማችሁ የከበደ አይደለም ያለው፣ ወደ እኔ ኑ ነው ያለው እኮ። ሂዱ አይደለም ያለው። ሐኪሙ እሱ ነው፣ አዳኙ እሱ ነው፣ መድኃኒቱ እሱ ነው። ስለዚህ ኑ ብሎ ሳያድን አይተውም፣ ከነኮተታችሁ አልተዋችሁም ነው። ነገር ግን የምትጠቀሙት እናንተ ናችሁ፣ እግዚአብሔር የሚያስገድድ አምላክ ስላልሆነ። ስለዚህ ይህንን በምንመለከትበት ጊዜ አንደኛው ሐሳብ ምንድን ነው? መጀመሪያ ያን ሰው ማስወገድ አለብን። እሱ ሳይወገድ ክርስቶስ ደባል ሆኖ መኖር አይችልም። ሐሳቡ እዚህ ላይ ነው። ሁለተኛው ሐሳብ በአእምሯችሁም መንፈስ ታደሱ። መንፈስ ቢለውም፣ በአእምሯችሁ መንፈስ ቢለውም የሚያድስ ማን ነው? ቅርጽ የሚሰጥ ማን ነው? መንፈስ ቅዱስ ነው። አይደለም? የመንፈስ ቅዱስ የሶስተኛው እግዚአብሔር ማለት ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብለን ነው የምናምነው አይደለም? ስላሴ ብለን ነው የምናምነው አይደለም? ስላሴ ብለን ካመንን አብም ድርሻ አለው፣ ወልድም ድርሻ አለው፣ መንፈስ ቅዱስም ድርሻ አለው። አይደለም እንዴ? አብ ፕላን ያወጣል፣ ወልድ ደግሞ ተግባራዊ ያደርጋል፣ መንፈስ ቅዱስ ደግሞ ቅርጽ ይሰጣል። ስለዚህ ሊያድስ የሚችል፣ አሁን ይሄ ቤት ቢታደስ ምንድን ነው የሚሆነው? ከነበረበት ሁኔታ በተሻለ ሁኔታ ነው አይደለም የሚቀርበው? በተለየ ሁኔታ ነው የሚቀርበው። እኛ ግን እንደዛ አይደለም። ፈጠረን፣ እንደገና ፈጠረን። ከፈጠረን በኋላ ያለፈውን ነገር እያስታወስን እንዳናመጣው ደግሞ መታደስ አለበት፣ ነፃ መሆን አለበት ቤቱ። ያን ማደስ ኃላፊነት የወሰደው መንፈስ ቅዱስ ነው። ብትጠቀሙበት ያድሳችኋል። የሚወጣና የሚኖረውን ያውቀዋል። ስለዚህ ይሄንን በአእምሯችሁ መንፈስ ታደሱ ይልና ከዛ ሶስተኛ ደረጃ ደግሞ ለእውነትም በሚሆኑ ጽድቅና ቅድስና። ጽድቅ የማን ባህሪ ነው? የእግዚአብሔር ባህሪ ነው። እኛ በነፃ ያገኘነው ነው። ቅድስና የማን ባህሪ ነው? የእግዚአብሔር ባህሪ ነው። እግዚአብሔር ቅዱስ ነው አይደለም? ዝርዝር ውስጥ አልገባም፣ ታውቁታላችሁ ብዬ ነው። ጽድቅ የሚለው በመለኪያ፣ በምንም መለኪያ ምንም ስህተት የሌለበት ልክ የሆነ ትክክል የሆነ ማን ነው? እግዚአብሔር ነው። እኛንም እኮ ምንድን ነው ያደረገን እኮ? ትንሽ የጎደለው ልክ አይደለም ያደረገን፣ ፍጹም ልክ ነው ያደረገን። እናንተና እኔ የምንከባበረው እኮ ለዛ ነው። የእግዚአብሔር ልጆች ስለሆንን ነው የምንከባበረው። ለምን? ጉድፍ ስለሌለን አይደለም። የምንከባበረው ግን እኔ እናንተን የምመለከተው እንደ እግዚአብሔር ልጆች ነው። በእግዚአብሔር ልክ ነው ላያችሁ የሚገባው። ጉድለት አለን አለን። ግን ትምህርቱ ምንድን ነው? ጉድለታችንን እያየን እንጣለው፣ እናርመው። ለምን? የተጠራነው ለዛ አይደለማ። ልንኖርበት የሚገባው እዛ ውስጥ አይደለማ። ልንኖርበት የተጠራነው ከፍታ የእግዚአብሔር ከፍታ ነው። እናየዋለን። ባህሪያችን ጽድቅ፣ ባህሪያችን ቅድስና ሊሆን ይገባል ማለት ነው። ለምን? እንደ እግዚአብሔር ምሳሌ የተፈጠረው አዲሱን ሰው ለመልበስ። ዝም ብሎ እንደ ካባ ይሄ ክረምት ሲመጣ ትልቅ ጃኬት፣ በጋ ሲመጣ እሱን ወርወር፣ እንደዛ አይደለም። አሮጌውን እናስወግዳለን። አሮጌው እንደተወገደ ደግሞ ሌላ ልብስ ያስፈልገናል፣ አዲሱ ልብስ። ግን ይሄ አዲሱ ልብስ በጽድቅና በቅድስና የተሞላ በእግዚአብሔር ምሳሌ፣ ቅድም ያልኳችሁ ዘፍጥረት ላይ ያለው in God's likeness የሚለው በእግዚአብሔር ምሳሌ፣ ኑ በመልካችን በምሳሌያችን እንፍጠር አይደለም ያለው እግዚአብሔር? አይደለም? ዘፍጥረት 1:26 ላይ በዛም ፈጠረ ነው የሚለው አይደለም? ከምድር አፈር አበጀው አይደለም የሚለው? እዚህ ጋርም እኮ ፈጠረ። እኔ እናንተን እኮ እንደገና ነው የፈጠረን፣ አላሻሻለንም። ተለወጥን የምንለው እኮ ፊትና ጀርባችንን አዞረን ማለት አይደለም፣ እንደምንለው አይደለም። አዲስ ፍጥረት ሆነን የተፈጠርነው። አዲስ ተፈጠረ ማለት ካልነበረ ነገር እንዲኖር ማለት ነው። ጨለማ ባዶ ነው ብያችኋለሁ ቅድም፣ በምክንያት ነው። ከጨለማ ምንም ከሌለበት፣ ምንም ነገር ከማንለው፣ ልንለካው ከማንችለው ነገር አዲስ ነገር አወጣ። ብርሃን የሆነ ፍጡር ነው የፈጠረው። ለምን? እሱ ብርሃን ስለሆነ። አንደኛ ዮሐንስ ምዕራፍ 1 ቁጥር 5 ላይ ምን ይላል? ልጁ ኢየሱስ ክርስቶስ ይህን ነገረን ይላል። በደንብ ብታነቡት አንደኛ ዮሐንስ ምዕራፍ 1 ቁጥር 5 ላይ ልጁ የነገረን ይሄ ነው ይላል። እግዚአብሔር ብርሃን ነው፣ በእርሱም ዘንድ ጨለማ የለም። እግዚአብሔር ምንድን ነው ይላል? ብርሃን አለው አይደለም፣ ባትሪ ይዟል አይደለም፣ ፀሐይ ይዟል አይደለም። እሱ ራሱ ብርሃን ነው። ስለዚህ የብርሃኑ ምንጭ እሱ ነው። እኛ ደግሞ ምን ተብለናል? የብርሃን ልጆች ተብለናል። ላም ላም አይደለም የምትወልደው? ላም ፈረስ ይወልዳል? አትወልድም። አይደለም? አትወልድም። ምን ነው ተጠራጠራችሁ? ሰው ሰው ነው የሚወልደው አይደለም? ፈረስ ፈረስ፣ አንበሳ አንበሳ ነው። አንበሳ በግ ወለደ ቢባል ጉድ ነው የሚባለው፣ ተአምር ነው የሚባለው። እግዚአብሔር ሌላ ነገር አልወለደም። እግዚአብሔር ልክ እሱን የመሰለ ብርሃን የሆነ ሰው ነው የወለደው። እኔና እናንተ ብርሃን ነን። ሌላ ማረጋገጫ ላምጣ። ማቴዎስ ላይ ሂዱ። እናንተ የዓለም ምንድን ናችሁ? ብርሃን ነን። ብርሃን ናችሁ ማለት እኮ ከፍታችሁ ላይ ነው፣ አትውረዱ ማለት እኮ ነው። ለሌሎች አብሩ ማለት ነው። እያበራን ይሆን ወገኖቼ? ጎረቤቶቻችን ጨለማ ሆነንባቸው ይሆን? የጎን እሾህ ሆነንባቸው ይሆን? ስንወጣ ስንገባ የምናሳያቸው ነገር ክርስቶስን ነው ወይስ ማንን ነው የምናሳየው? አሮጌውን ሰው ይሆን? ዛሬ ነው መመርመር ያለብን። ሌላ እድል የለንም እኮ። ቅድም እንዳልኳችሁ ከተወሰኑ ደቂቃዎች በኋላ የኛ አይደለም። አሁን ግን ጊዜው የኛ ነው። እኛ ጊዜውን መግዛት፣ መዋጀት፣ መጠቀም እንችላለን። ስለዚህ ጌታ ኢየሱስ ክርስቶስ የዋለልን ውለታ ትልቅ ነገር ነው። ዝም ብሎ ሞት አይደለም። ዝም ብሎ አይደለም። ቃየን እና አቤልን ብናስታውስ ምንድን ነው ያደረጉት? መስዋዕት አይደል ያቀረቡት? ራሳቸውን ነው እንዴ? አይደለም። ቃየንም ይላል እዚህ ዘፍጥረት 1 ላይ ስንሄድ ስናነበው የሚያስገርም ታሪክ ነው። የመስዋዕትን ነገር ስናስብ ምን ይላል? ቃየን ነው መጀመሪያ የተጠቀሰው። እኔ ያሳዝነኛል ቃየንን ሳስበው። መጀመሪያ ተፈጠረ፣ የመጨረሻው ሰው ሆነ እና ምዕራፍ 4 ቁጥር 3 ላይ እንዲህ ይላል። አቤልም ይልና በግ ጠባቂ ነበረ፣ ቃየንም ምድርን የሚያርስ ነበረ ይላል። ከብዙ ቀን በኋላም ቃየን ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ። ምድር ያፈራችውን ነው። አቤልም ደግሞ ከበጎቹ በኩራትና ከስቡ አቀረበ ይላል። ልብ ብላችሁ አጥኑት ይህን ቃል። ልዩነት ያለው አቀራረብ ነው። አሰስ ገሰሱን፣ ቆሻሻ እንደሚቃጠል የሰፈሩን ነገር ሰብስቦ ያቀረበ ይመስለኛል። እኔ ቃየን፣ ይቅርታ አድርጉልኝ፣ እንደኔ ማለት ነው።
እኔ ለጌታ መስዋዕት ሳቀርብ ኮተቱን አቀርባለሁ። ገብቶናል? ገብቶናል? አልገባንም። ምን ማለት ነው? ቃየን ያየውን መልካም መስሎ የታየውን ነገር በሙሉ ሰበሰበና አቀረበ። በእህልና በእንስሳ መካከል አይደለም ጉዳዩ፣ በልብ ጉዳይ ነው። ቃየን እኮ ከአቤል የተለየው ነገር የለም። ታላቁ ነው፣ ሊያስተውል ይገባዋል። ገብቶታል። ትእዛዙን ማን እንደሰጠ ባላውቅም መስዋዕት ሲያቀርቡ የመጀመሪያዎቹ ሰዎች ናቸው። እዚህ ላይ የሚቃጠል መስዋዕት ወይም ደግሞ የሚቀርብ፣ ግን እዚህ ጋር የቀረበው መስዋዕት የሚቃጠል መስዋዕት አለ። የማን ነው? የአቤል መስዋዕት ነው። ዝም ብሎ ጌታ መጥቶ እኮ በጉን እኮ ያንን እኮ ላፍ አድርጎ እንዲወስዱ አይደለም፣ እንዲቃጠል ነው። የመጀመሪያው የሚቃጠል መስዋዕት ነው። ምክንያቱም የተጠቀሰልን እዚህ ሀሳብ አለ። ከበጎቹ በኩራትና ከስቡ አቀረበ። እግዚአብሔር ከስብ ጋር ጉዳይ አለው። ውስጡ ካለው፣ መልካም ከሆነው፣ ከተሻለው፣ ከበለጠው፣ በቃ ሰው ለዓይኑ ከሚያጓጓው ነገር ጋር ጉዳይ አለው። ለእኛ ልንወስድ ከምንፈልገው ጮማ በግ ነው አይደለም? ድሮ ታስታውሳላችሁ፣ ለእንቁጣጣሽ ለእንደዛ። አሁንም ደግሞ ያላቸው ሰዎች ለነገ፣ ያው ዛሬ ነው ለታህሳስ 29 ማለት ነው። ለገና ያለው ሰው እንደ ኩስስ ያለና እንዲህ ሊሞት የደረሰ የሚያርድ የለም ካለው ማለት ነው። ካለው እንደዛ አይደለም። ጮማውን የሰባውን ነው የሚለው መጽሐፍ ቅዱስም የሰባውን ይላል አይደለም። የጠፋው ልጅም እኮ የታረደለት ምንድን ነው? ኮሳሳ ተፈልጎ የሰባውን ነው አይደለም። ለምን? እግዚአብሔር የመጨረሻ ጥሩ የሆነውን ነገር ስንሰጠው የሚሰጠን ነገር የከበረ ነገር ነው። ስለዚህ የአቤል መስዋዕት ታየ ይላል እዚህ ጋር። ወዲያው ምን ተለወጠ? ቃየን ከፋው፣ አኮረፈ፣ ተቆጣ። ለምን አልገባኝም ማለት አይችልም? ይችል ነበር። እድሉ ግን ያቺን ጊዜ አልተጠቀምባትም። አቤልም ለነገሩ ያ ደግሞ ወዴት ወሰደው? ወደ ሞት ወሰደው። ግን ዓላማው ምንድን ነው? ሐሳቡ ምንድን ነው? ይሄን ሐሳብ እንደገና ኖህ ጋር እናምጣው። ኖህ ዘፍጥረት 8 ላይ ምን ሆነ የሚል ሐሳብ አለ። እኔ የሚያስደንቀኝ ነገር ስለሆነ ነው። ገና ኖህ ከመርከቡ ሲወርድ መስዋዕት አቀረበ ይላል። ገና ገበሬ ሆኖ ምንም ሳይሰራ ከየት ነው? ከዛው ከተሰበሰቡት ውስጥ። ኖህም ይላል ምዕራፍ 8 ቁጥር 20 ላይ፣ ኖህም ለእግዚአብሔር መሠዊያውን ሰራ፣ ከንጹሕም እንስሳ ሁሉ ከንጹሐን ወፎችም ሁሉ ወሰደ፣ በመሠዊያውም ላይ መስዋዕትን አቀረበ፣ እግዚአብሔርም መልካሙን መዓዛ አሸተተ ይላል። እግዚአብሔር የሚያሸተው የሚቃጠል መስዋዕት እንደሆነ ዘጸአት ውስጥ ይናገራል። በራሱ አፍ፣ በእግዚአብሔር አፍ የተናገረው ስላለ፣ ለሙሴም ለእስራኤልም የሰጠው ሕግ ስለሆነ፣ ይሄ የታወቀ ስለሆነ ስታጠኑት ክፍሉ የአቤልን መስዋዕት የኖህን መስዋዕት ከሰባ ነገር ጋር እንደተያዘና በእግዚአብሔር ፊት የሚቃጠልና ወደ እግዚአብሔር ሽታ የሚቀርብ፣ ወደ አፍንጫ፣ ወደ የእግዚአብሔርን ስሜት የሚነካ ነገር እንደሆነ፣ እግዚአብሔር እዚህ ጋር ምን አለ ይላል? መልካሙን መዓዛ አሸተተ። እግዚአብሔርም በልቡ አለ። ሙሴ በልቡ ያለውን ነገር አንብቧል እንዴ? አላነበበም አለ። የእግዚአብሔር መንፈስ ግን ሲገልጥለት እግዚአብሔር በልቡ ምን አለ? ምድርን ዳግመኛ ስለ ሰው አልረግምም፣ የሰው ልብ ሐሳብ ከትንሽነቱ ጀምሮ ክፉ ነውና፣ ደግሞ ከዚህ ቀድሞ እንዳደረግኩት ሕያዋንን ሁሉ እንደገና አልመታም። በምድር ዘመን ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አይቋረጡም አለ። ራሱን እኮ ነው ከቁጣው እንደተመለሰ እናያለን። በቁጣው የተነሳ ምድር ጠፍታለች፣ ግን ቁጣው ሲያቆም እናያለን። ይሄ መስዋዕት ቁጣውን ያስቆመውና ምን አለ? የሰው ልብ ያው ጠማማ ነው፣ ግን እኔ ሁለተኛ እንዲህ አድርጌ ሁሉንም ነገር እልም ብሎ እንዲጠፋ አላደርግም አለ። ምን አስለወጠው? የመዓዛው ሽታ፣ የዛ ሰው ትህትና፣ የቀረበው ነገር፣ ከሁሉም ነገር የበለጠውን ነገር። ኖህ ሌላ ነገር አደረገ አይልም። ከዛ በላይ ሄዳችሁ ብታነቡት ሁሉም ከመርከብ ወጡ ይልና የመጀመሪያው ስራ ምንድን ነው? መስዋዕት ነው። መስዋዕቱ ግን የሚሰጥ ነው። የሰጠው ያለውን ነው። ማን የሰጠው? እግዚአብሔር የሰጠውን ነው። እግዚአብሔር የሰበሰባቸውን ከዛ ውስጥ እኮ ነው። እግዚአብሔር ደስ የሚለው ይሄን ነው ብሎ በማስተዋል አደረገ። ስለዚህም እግዚአብሔር ይሄን ነገር አለ። ለእኔና ለእናንተ የተደረገው ግን ከዚህ በላይ ነው። ጌታ ኢየሱስ ክርስቶስ ያለውን ነገር ወስዶ ሰጥቶ አይደለም የተመለሰው።
በዚሁ መጽሐፍ ላይ፣ እዚሁ ኤፌሶን ላይ ስንመለከት እግዚአብሔር ያደረጋቸው ነገሮች አሉ። ወደዛ ከመምጣታችን በፊት አንድ ነገር እንጨብጥና እንሂድ። እዚሁ ኤፌሶን ምዕራፍ 1 ቁጥር 17 ላይ እንዲህ የሚል ቃል አለ። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ ይላል። ቀጥሎም ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ለምናምንም ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው ይልና፣ ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል። ሁሉንም ከእግሩ በታች አስገዛለት፣ ከሁሉ በላይም ራሱን ራስ እንዲሆን ለቤተ ክርስቲያን ሰጠው ይልና ይቀጥላል። የምፈልገው ሐሳብ እግዚአብሔር ለእኔና ለእናንተ ፈቃዱ ምንድን ነው? ሶስት ነገሮች ተቀምጠዋል። አንደኛው የጌታችን የኢየሱስ ክርስቶስን አምላክና አባት በማወቅ የጥበብና የመገለጥ መንፈስ እንዲሰጠን ፈቅዷል። መቀበል የእኛ ፋንታ ይሆናል። የምን? የጥበብና የመገለጥ። ሁለተኛው በዚህ ደግሞ ይሄንን ደግሞ አውቀነው ይሄ ጥበብና መገለጥ ሲሰጠን ደግሞ ምን ይላል? በዚህም ይላል እዛው ላይ የልባችን ዓይኖች ሲበሩ ቦግ ሲልልን የተጠራንበትን ተስፋ ምንነት በቅዱሳንም ዘንድ ያለውን የርስቱን ክብር ባለጠግነት ምን እንደሆነ እንድታውቁ ይላል። እንለየዋለን። ያለንበትን ቦታ እንለያለን። ከወረዳ ትብብር አይኖረንም። እኛ ያለነው ቁንጮ ላይ ነው ያለነው፣ እላይ ነው ያለነው። ከንጉሱ ጋር ነው ያለነው። በንጉሱ መንግስት ካህናት ሆነን ነው ያለነው። የተመረጠ ትውልድ የንጉስ ካህናት ነው የተባልነው እንጂ እታች ያላችሁ ጭፍራዎች የምትርመሰመሱ አልተባልንም። ስላልገባን እንዲገባን ይሄ ቃል ተሰጠንና በሶስተኛ ደረጃ ከሁሉ የሚበልጠውን ይላል ኢየሱስ ክርስቶስን ከሞት አስነስቶ ከመቃብር አውጥቶ እንደገና ደግሞ በአብ ቀኝ ወሰደና አስቀመጠው ይላል። ከሱም በላይ ደግሞ ኃይላትና ስልጣናት ሁሉ እንዲንቀጠቀጡ እንዲገዙ ያደረገው ያ መለኮታዊ ኃይል እንዲገለጥላችሁ እለምናለሁ ይላል። አንደኛ እሱን እንድታውቁ የጥበብና የመገለጥን መንፈስ እንድታገኙ፣ ሁለተኛ ደግሞ የርስቱን ባለጠግነት፣ ርስቱ እኛ ነን። የእግዚአብሔር ርስት እስራኤል ነበር አይደለም? ርስቴ አይደለም ያለው? ርስቴ ነው ያለው። በአዲስ ኪዳን እኛ ነን ርስቱ። ርስታችን እሱ ነው። ለእኛ ርስታችን እሱ ነው። ለእሱ ርስቱ እኛ ነን። ንብረቱ ነን ማለት ነው እኛ። እሱ ደግሞ ባለቤታችን ነው፣ ጌታችን ነው፣ ንብረታችን አይደለም። ግን በእሱ ቤት ባለቤት ነን እኛ። ባይተዋር አይደለንም፣ ጥገኞች አይደለንም፣ እንግዳ አይደለንም፣ የእንጀራ ልጆችም አይደለንም። ማንም በእሱ ፊት እኩል ነው። እኩል እኩል የምናውቅ ከሆነ እኩል 1 ሜትር ከሆነ 1 ሜትር 1 ሜትር ነው። 1 ሜትር 1 ሜትር ከ10 አይሆንም። 1 ሜትር ምናልባት 95 ሴንቲሜትር አይሆንም። እኩል ነው። በዓይኖቹ ፊት እኩል ነው። ሰው ሊያበላልጠን ይችላል። እኛ ልናበላልጥ እንችላለን። እሱን ግን እንተውና እግዚአብሔር በሚያይበት ዓይን የራሳችንን መነጽር እናወልቅና በእሱ መነጽር ስናየው እኩል ነን። ምንድነን እኛ? ልጆቹ ነን። የብርሃን ልጆች ነን። ከዚህ ስንነሳ የጥሪያችን ግብ አለ። መጨረሻችን ምን ይሆናል? በምድር ላይ፣ በሰማይ መጨረሻችን ልጆቹ ሆነን ከእሱ ጋር መንግስቱን እንወርሳለን። በምድር ላይ ምንድን ነው እጣ ፈንታችን? እዚሁ ኤፌሶን ላይ እኔ የሚያስገርመኝ መጽሐፍ ስለሆነ ነው። ይሄ መጽሐፍ ትልቅ መጽሐፍ ነው። ከሌሎች እያወዳደርኩት አይደለም፣ ግን ትልቅ ምንጭ ነው ብዙ ልንማርበትና ኤፌሶን 4 ላይ ከመጀመሪያው አንድነትን እየሰበከ ይመጣና ቁጥር 13 ላይ አንድ ልክ ያሳየናል። ምን ይላል? የእግዚአብሔርን ልጅ በማወቅ፣ በማመንና በማወቅ ወደሚገኝ አንድነት ይልና ወደዚህ በመምጣት እንደገና ደግሞ ምን ወደ መሆን? ሙሉ ሰው ወደ መሆን። ሙሉ ሰው እናውቃለን አለ። ሙሉ ሰው ማለት 20,000 ብር የሚያገኝ ሙሉ ሰው ማለት በእድገቱ ልጅ ያልሆነ፣ ጨቅላ ያልሆነ፣ ከወተት የተላቀቀ፣ አጥንት መቆርጠም የሚችል ሙሉ ሆኖ እሱ ደግሞ ፍሬ ማፍራት የሚችል ማለት ነው። እርሱ ሙሉ ሰው ነው፣ እሱን ጠይቁት ብለዋል አይደለም? ያን አይነ ስውር ሙሉ ሰው ነው ማለት 18 ዓመት ሚንዲግ ነው፣ ማቺውር ነው። ሰውየው ማቺውር አድርጓል፣ በስሏል። ስለዚህ ራሱን በራሱ ነገሮችን ለይቶ መራመድ የሚችል ነው። ያውቃል። ቢያስተምሩት ሊረዳ የሚችል ነው። ታጥቦ ጭቃ ሊሆን አይችልም። ከርሞ ጥጃ ሊሆን አይችልም። አድሮ ቃሪያ ሊሆን አይችልም። ብዙ ተረትና ምሳሌ ስላለን ነው ምደጋግ በአንዱ ብንስት በአንዱ እናገኘዋለን። ምናልባት ትንሽ እንዳናወላዳ ብዬ ነው። ስለዚህ ሙሉ ሰው ማለት በነገሮች ሁሉ ወደ ሙላት ማደግ የሚችል ግን ጅማሬውን የጀመረ፣ የጨረሰ ማለት አይደለም። ምክንያቱም ሰው ሆኖ መጨረስ የሚለውን አይደለም እዚህ ላይ የሚያሳስበው። ስለዚህ ምን ይላል? በመጀመሪያ የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት። የተሰባሰብነው በማመን ነው አይደለም? ግን በማመን አናቆምም፣ በማወቅ ደግሞ እንቀጥላለን። ማን ነው ክርስቶስ ለእኔና ለአንተ? የእኛ ወዳጅ ነው ወይ? ዕለት ዕለት የችግራችን መፍትሄ፣ ምርኩዛችን፣ ምሰሷችን፣ የሚያወጣን፣ የሚያገባን፣ የሚያኖረን፣ የሚያበላን፣ የሚያጠጣን፣ የእኛን ጉዳይ የሚወስን፣ የሚመራ፣ የምንጎትተው ሳይሆን የምናማክረው፣ ነገራችንን የምናቀርብለት፣ እሺ የምንለው፣ የምንከተለው እሱ ከሆነ እሱን በማወቅ እንወጣለን እንገባለን ማለት፣ ባህሪውን በማወቅ እንገባለን። የሚወደውን በማወቅ፣ የማይወደውን በማወቅ ከቃሉ ጋር ስንያያዝ ማለት ነው። ያን ጊዜ ምን እንሆናለን? በማመን ብቻ ሳይሆን በማወቅም አንድ እንሆናለን። አንድነታችን ግን ከኛ የተፈጠረ አይደለም። አንድነታችን እግዚአብሔር ዓለምን ሁሉ ከራሱ ጋር ሊያስታርቅ ባለው እቅድ እኔና እናንተን ስላስታረቀን ነው። በእርቅ የተገኘ ነው። እርቁ ደግሞ በደም የተገኘ ነው። እርቁ ደግሞ እግዚአብሔርንና እኛን አስታረቀ፣ እኔንና እኔን አስታረቀ። እየተነሳው ራሴን እንዳላንጠለጥል ማለት ነው። ገብቶናል። ሰው እኮ ራሱን የሚያጠፋው፣ ራሱን የሚጠላው ከራሱ ጋር ስለተጣላ አይደለም እንዴ? ራሱን ቢወድ እንደዚህ ያደርጋል እንዴ? ያደርጋል? ክፉ በራሱ ላይ የሚያደርገው ሰው ለምንድን ነው? ከራሱ ስለተጣላ እኮ ነው። ሰው ከራሱ ተጣልቷል፣ ከፍጥረት ተጣልቷል፣ ከሌላው ሰው ተጣልቷል፣ ከእግዚአብሔር ተጣልቷል። ወንጌሉ ይሄን ነው የሚለው። እኛም የቆምነው ለዚህ ነው፣ ምንኖረውም ለዚህ ነው፣ ምንናገረውም ይሄን ነው። ልንናገር የሚገባ ታረቁ ነው። ማነው ማይታረቅ? ሰውና እግዚአብሔር ይታረቅ። እግዚአብሔር ፈቃዱን ሰጥቷል። ሰው ፈቃዱን ይውሰድ። ማተሙን ያስመታ ነው። በቃ ሌላ ነገር የለም። ክፍት ሆኗል። ከዛ በተረፈ ሰው ከሰው ይታረቅ ነው። ሰው ከራሱ ይታረቅ ነው። ሰው ከፍጥረት ሁሉ ይታረቅ ነው። ምናልባት ከአንዱ ታርቀን ከሶስቱ አልታረቅን ይሆናል። ያንን እንድንመረምር ነው። ከእግዚአብሔር ጋር ታርቀናል እንላለን፣ ግን ከሰዎች ጋር አልታረቅን ይሆናል። ከራሳችንም ጋር አልታረቅን ይሆናል። ከፍጥረትም ጋር አልታረቅን ይሆናል። እንዲገባን ነው። ፍጥረትም የጌታ ስለሆነ። ስለዚህ ያን ጊዜ ምን እንሆናለን? ወደ ሙላቱ ልክ፣ ወደ ክርስቶስ ፍጹምነት እናድጋለን። ይሄ የሚሆነው የት ነው? መንግስተ ሰማያት አይደለም፣ ምድር ላይ ነው። ይሄ የኤፌሶን መልእክት መሪ ሐሳብ ነው። የተንጠለጠለበት ምዕራፍ 4 ቁጥር 13 ነው። ለዚህ ምን ያስፈልጋል? ቤተ ክርስቲያን ውስጥ ብዙ አገልግሎቶች ያስፈልጋሉ ይላል። ሐዋርያት፣ ነቢያት፣ ወንጌላውያን፣ እረኞች፣ አስተማሪዎች። የእነዚህ ሁሉ ሩጫ ለምንድን ነው? ሙሉ ሰው ለማምረት ነው። ክርስቶስን የመሰለ ሰው ለማምረት ነው። ስለዚህ በባህሪ ታንጸን ክርስቶስን መምሰል እርሱ በሄደበት ዱካ ማደግ ነው። ኢየሱስ ክርስቶስ ወደ ምድር የመጣው ለእኛ መስዋዕት ሆኖ እኛን ለማስታረቅ ብቻ አይደለም። ምሳሌ ሆኖ መንገዱን፣ አካሄዱን፣ አኗኗሩን ሊያሳየን ነው። የጎደለን እሱ ስለሆነ ማለት ነው። ስለዚህ ይህንን በሰላም ማሰሪያ የመንፈስን አንድነት በመጠበቅ እንሞላዋለን። ሌላው እግዚአብሔር ሲያድነን ምንድን ነው ያደረገው? ቅድም ያልናቸው አራት ደረጃዎች እነሱን አይተናል። ኤፌሶን 4:17፣ 19 ላይ የነበርንበትን ጨለማ አሳይቶን ከዛ ጨለማ እርሱን ተምራችሁታል አለ። መጀመሪያ ሰምታችሁታል አለ፣ ተመስክሮልናል። ከዛ በኋላ ተምራችሁታል አለ። ከዛ በኋላ ደግሞ ምን አለ? በኢየሱስ እንዳለው እውነት እውነቱን ተረድተናል፣ ገብቶናል። ያ ከገባን የፊተኛውን ኑሮ እያሰብን በሚያታልል ነገር ወደኋላ አንመለስም። ያንን እንክደዋለን። ክደን ጥለን አውልቀን እናስወግደዋለን። ከዛ በኋላ ደግሞ በመንፈስ ቅዱስ እንታደሳለን። ውስጣችን ይጠራል። በዛ ብቻም አቁሞ አላለም። ከዛ በኋላ በጽድቅና በቅድስና ማንን እንመስላለን? የፈጠረንን እግዚአብሔርን። እሱም በምናረግበት ጊዜ ምን ይሆናል? እዚህ ጋር እንግዲህ እንደተወደዱ ልጆች ይላል። አባቶቻቸውን የሚወዱ ልጆች ኩስ ኩስ ሲሉ አይተናል አይደለም? ገና ከትንሽነታቸው ከአባቶቻቸው ከእናቶቻቸው ጋር አብሮ ነው የሚሄዱት አይደለም? እየተጣሉ አይሄዱም፣ እየተጋፉም አይሄዱም፣ አብሮ ይሄዳሉ። አብሮ መሄዱ ደግሞ ያስደስታቸዋል። ምናልባት ልጅ ሆናችሁ ከአባት ጋር ከእንደዛ ከቤተሰብ ጋር ትሄዱ በነበረበት ጊዜ ደስታችሁ ምን ያህል እንደሆነ ታስታውሳላችሁ። አብራችሁ አባቶች ሲያመሹ ምናልባት ለእነሱ ጋቢ ይዘን፣ ካፖርት ይዘን፣ ከዘራ ይዘን የሄድንበት ጊዜ ወደ አባቶቻችን ስንሄድ ከእነሱ ጋር ስንሄድ የነበረን ኩራት፣ የሰፈር ልጆች ሲመጡ የሚገላምጡን ቢኖሩ ያን ጊዜ ልባችን ምን እንደሚሰማው፣ አባቶቻችን ናቸው አይደለም? እሱ ቀርቶ ታላቅ ወንድም እንኳን ሲኖር፣ ሌላው ቀርቶ የወንድም ጓደኛ ታላቅ ሲኖር በነዛ ሰፈር ልጆች ላይ ልባችን እንዴት ነው የሚሆነው? የሰው ባህሪ ስለሆነ ነው። ከዛ በሌላው ጎኑ ግን ከአምላካችን ጋር አብረን ስንሄድ ምንድን ነው የሚለው እዚህ ጋር? እንደተወደዱ ልጆች አባታችሁን ምሰሉ የሚል ሐሳብ ነው። የምትከተሉ ሁኑ ይላል። መከተል ማለት አብሮ መጓዝ ነው። Walking ነው የሚለው እንግሊዝኛው ላይ። መጓዝ፣ አብሮ መሄድ፣ እርምጃ ማስተካከል ያስፈልጋል። አካሄድን ማስተካከል ያስፈልጋል። አስተሳሰብን ማስተካከል ያስፈልጋል። የአባትን ባህሪ ማወቅ ያስፈልጋል። ምናልባት ባልሆነ መንገድም ልንሄድ እንችላለን። እርምጃውን እንጠብቃለን ብቻ ሳይሆን ሌሎች ነገሮችም ማወቅ መረዳት የሚገባን ነገሮች ይኖራሉ። ስለዚህ የመምሰላችን ልኩ በማን ነው? በክርስቶስ ኢየሱስ ነው ይላል። ለምን? እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ይልና ነጠላ ሰረዝ አድርጎ ክርስቶስም ደግሞ እንደወደዳችሁ ይላል። እናንተ እንደወደዳችሁት አይደለም፣ እሱ እንደወደዳችሁ፣ ስለወደዳችሁት ሳይሆን የወደዳችሁ እናንተን ለማዳን ብሎ በቃ ጥልቅ ከሆነው ፍቅር የተነሳ እንደወደዳችሁ፣ ልክ በሌለው ፍቅር፣ ምንም ምክንያት በሌለው ፍቅር እንደወደዳችሁ እንደዛ ነው የምትከተሉት ነው የሚለው። ስትከተሉት ምን ታደርጋላችሁ? እርሱ እንዳደረገው፣ እርሱ ምን አደረገ? ለእግዚአብሔርም የመዓዛ ሽታ የሚሆንን መባንና መስዋዕትን አድርጎ ከበጎቹ አቀረበ አይደለም የሚለው። ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ ይላል። ከአቤል መስዋዕት የበለጠ፣ ከኖህ መስዋዕት የበለጠ፣ ከእስራኤል መስዋዕት የበለጠ፣ ከተሰዉት መስዋዕቶች ሁሉ የበለጠ ኢየሱስ ክርስቶስ ራሱን atoning sacrifice ነው የሚለው፣ የሚቃጠል መስዋዕት አድርጎ በቅድስተ ቅዱሳኑ ውስጥ ገብቶ ነው ራሱን መስዋዕት ያደረገው። ልክ እንደዛ ተመላለሱ ነው። ቀላል አይደለም። ቀላል ነው ብዬ አይደለም ይህንን እምላችሁ። እንደዛ ግን እንድንመላለስ ተጠርተናል። እንዴት ይሆን? ምርጫ የለንማ። ልኩ ያ ነው። ያንን መመላለስ ስንመላለስ ይሄ የመዓዛና ሽታ፣ መዓዛ ብቻ አይደለም፣ ሽታ ብቻ አይደለም። ትንሽ ስለ መዓዛና ስለ ሽታ እንደው አንድ ነገር ብንል፣ ይኸው መዓዛ የሚባለው fragrance የሚባለው ነው። Fragrance በእንግሊዝኛ ወይም ደግሞ savor የሚባለው ነው። Fragrance ወይም መዓዛ፣ ሽቶ መቼም እንወዳለን ብዙዎቻችን። ሽቶ ሲሰራ አንድ ሽቶ በትንሹ 100 አይነት ቅመም አለው። ሽቶ ሰራተኛው ሽቶውን ሲቀምም የተለያዩ ቅመሞች የተለያየ ስራ ስለሚሰሩ ያዋህዳቸዋል። አንዳንዱ እንዳይተን መሬት ያስይዘዋል። አንዳንዱ ደግሞ ሌላ ባህሪ ስላለው ሌሎቹን አረጋግቶ እንዲቆዩ ያደርጋቸዋል። እኔ አንድ ጥናት አጥንቼ ስለነበር ነው የምላችሁ። ጠለቅ ያለ ጥናት ስላጠናው fragrance ላይ የሚመነጩት በአብዛኛው ከእጽዋት ነው። እጽዋቱ ግን የሚያዘጋጁት ይሄንን ለምንድን ነው? ለራሳቸው መከላከያ ነው። የሚገርም ነገር ነው። ጫካ ውስጥ ስትገቡ በጣም የሚሸት የአበቦች ሽታ፣ የቅጠሎች ሽታ። ለምሳሌ ባህር ዛፍ፣ የፈረንጅ ባህር ዛፍ የሚባለውን ታውቁ እንደሆነ አገር ቤት በብዛት ስላለ ለብቻው የሚመረት አለ። ሽታው የሚመነጨው ለብቻው ነውና አካባቢ በሙሉ ይታወዳል። ምንድን ነው ዓላማው? እንስሳ፣ እጽዋት፣ ይቅርታ፣ ነፍሳት ሲመጡ ያንን አበባ ያንን ቅጠል ሊያበላሹ ሲመጡ ያባርራቸዋል። ሽታውን አይወዱትም። እኛ ግን እንወደዋለን። ንብ ሽታ ትወዳለች አይደለም? አበባ አትወድም እንዴ? ዝንብሳ? ዝንብ ትወዳለች? ነገረኛ ነው የምትሉኝ፣ በሉ ግድ የለም። እሷንም አጥንቻታለሁ ባህሪዋን። እንደ ዝንብ በምድር ላይ ቆሻሻ ፍጡር የለም። ቆሻሻነቷ የማትሄድበት ቦታ፣ የማትነካው ነገር፣ ከውልደቷ ከፍጥረቷ ጀምሮ ቆሻሻ ነች። የምትወለደው የምትፈጠረው የሚበሰብስ የሰውና የእንስሳት አይነ ምድር ያለበት ቦታ ነው። በብዛት አሞኒያ ትፈልጋለች። ፕሮቲን putrefy የሚያደርግ የሚበሰብስ ነገር ትፈልጋለች፣ ምግቧ ስለሆነ። ለላርቫው ምግብ እሱ ነው። ላርቫው pupate ካረገ፣ ወደ pupa ነት ከተለወጠ በኋላ እሷ መጨረሻ ላይ ከ pupa ው መጨረሻ ላይ ስትወጣ እንቁላሏን እዛ ትጥላለች። ስለዚህ ስጋ ለምሳሌ ምን ይሆናል? ልብ ብላችኋል። እኛ ጋር ስጋውን ሸፍኑት፣ ብትፈልጉ ላስቲክ ውስጥ ክተቱት፣ ምንም አልተበላሸም። ከይካ ገዝታችሁ ቋጥራችሁ እዛ ውስጥ አስቀምጡትና አንድ ዝንብ አምጥታችሁ አስቀምጡት። ወይም ከተወሰነ ጊዜ በኋላ የእኛ ሀገር ከሆነ ለአየር የተጋለጠ ከሆነ እንድች እንድች የሚሉ ላርቫዎች ይወጣሉ። ነጭ የስጋ ትል አውስትራሊያም ይሁን ስዊድንም ይሁን ነጭ ነው፣ አንድ ነው። ጉዳትም የለውም ይባላል። ግን የዝንብ ላርቫ ነው። ያ ላርቫ እዛ ውስጥ ያድግና መጨረሻ ላይ ዝንቧ ትወጣና ከመሬት ከዛ ከቆሻሻው 7 ሚሊሜትር አካባቢ ሲደርስ ከ pupae ው ትወጣለች። ገፍታ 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 ትወጣና መብረር ትችላለች። እዚህ አፍንጫዋ ላይ ጠንካራ ስለሆነ ገፍታ ትወጣለች። ክንፏ ይዘረጋል። ከበረረች፣ በአንዴ ከበረረች ጠንክራ በዛው መሄድ ትችላለች። ካልበረረች ግን ወድቃ ክንፏም ሊሰበር ይችላል። ግን እሱ ላይ አይደለም ነገሩ። አሁን ስትመጣ የመጣችበትን አካባቢውን እናስብ። እኛ ምግብ እንበላለን። ትመጣለች። የመጀመሪያዋ ስራዋ አፏ ውስጥ ያለው ምራቅ ምግቡ ውስጥ ትከታለች። እንድናውቀው ማወቅ ጥሩ ነው፣ ግድ የለም። ከዛ በኋላ ትለውሰውና መልሳ ታስገባዋለች። ስለዚህ ነው ቆሻሻ ያልኳት። ምድር ላይ ያለው parasite ሁሉ እሷ ውስጥ አለ። የትኛውም ዓለም ላይ አለች። ስለዚህ ልንጠነቀቃት ያስፈልጋል። ሰይጣን ማን ነው የተባለው? ብኤልዜቡል አይደለም? ኢየሩሳሌም በታች በቄድሮን ሸለቆ በታች የሚበሰብሰው ሲኦል የሚባለው ቦታ ማለት ነው። ሲኦል ምንድን ነው? ትሉ ከማያንቀላፋበት አይደለም የሚባለው? የማን ትል ነው? የእሷ ትል ነው የታየው እኮ። እዛ እኮ የነፍሳት ትል እኮ ነው ምሳሌው ማለት ነው። ምክንያቱም ከቆሻሻ ቦታ አትጠፋም። ምክንያት አለኝ እሷን የጠራሁበት። ንብ ግን መልካም መዓዛ ታመጣለች፣ ትቀስማለች፣ ጤና ነገር ታመጣለች። ያንን መዓዛ የተባለው፣ መዓዛ ሽታ የተባለው ያ በሌላ ስፍራ ላይ የተቀመጠልን ነገር ስላለ ማለት ነው። ቆሮንቶስ መልእክት እንሄድና ወደ መጨረሻዬ ላይ ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14ን እንመለከታለን። ዝም ብለን እናስባታለን። እዛ ጋር ምን ይላል? ሐዋርያው ጳውሎስ ያው እንግዲህ በመልእክቱ መልእክትን ሲያቀርብልን እንደው ዝም ብሎ ትረካውን አንድ ላይ እያስቀመጠ አይደለም የሚሄደው። ይሄድ ይሄድና ልቡ የተነካበት ቦታ እጥፍ ይልና ሌላ ውስጥ ገብቶ መዓዛ ያለው መልእክት ነው። የእግዚአብሔር ቃል ስለሆነ በመንፈስ ቅዱስ የተዋበ ነው። በእውነትም ጥበብን ደግሞ በእነዚህ ሰዎች እንዳስቀመጠም እናያለን። እኔ ስለሚደንቀኝ ነው። ከመጽሐፍት ሁሉ የሚደነቅ መጽሐፍ ቢኖር መጽሐፍ ቅዱስ ስለሆነ ነው። አንብቡት ወገኖቼ። እየገባችሁ ሲሄድ እየተደነቃችሁ ትሄዳላችሁ። እየተደነቃችሁ ስትሄድ እግዚአብሔር ደግሞ እየገለጠልን ይሄዳል፣ ያስተምረናል፣ ይጠቅመናል። የእግዚአብሔርን ትልቅነት የምናየው ሰዎችን እንዴት ትልቅ ነገር እንዳሸከማቸው ስናይ ነው። እና ቁጥር 12 ላይ እንዲህ ይላል፣ ለመግቢያ ነው። ስለ ክርስቶስም ወንጌል ወደ ጢሮአዳ በመጣሁ ጊዜ ለጌታ ሥራ በር ምንም ቢከፈትልኝ ቲቶን ወንድሜን ስላላገኘሁት መንፈሴ ዕረፍት አልነበረውም። ነገር ግን ከእነርሱ ተሰናብቼ ወደ መቄዶንያ ወጣሁ ይላል። ቁጥር 14 ላይ ነገር ግን በክርስቶስ ሁልጊዜ ድል በመንሳቱ ለሚያዞረን፣ ምን ይላል? በክርስቶስ ሁልጊዜ ድል በመንሳቱ ለሚያዞረን፣ በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላካችን ምስጋና ይሁን። አሜን። በሚድኑቱና በሚጠፉቱ ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና፣ ለእነዚህ ለሞት የሚሆን የሞት ሽታ፣ ለእነዚያም ለሕይወት የሚሆን የሕይወት ሽታ ነን ይላል። ብዙ ጊዜ የማይገባኝ ክፍል ስለነበረ ነው። ግን እግዚአብሔር ደግሞ ሲሰጠኝ እንድናየው ነው። ምን ይላል? በክርስቶስ ሁል ጊዜ ድል በመንሳቱ ለሚያዞረን ይላል። በማን? በክርስቶስ ነው። በየከተማው እየወሰደ አሁን በምታዩት አገልግሎት ውስጥ ሁሉ፣ ዛሬ በምንነጋገረው፣ በምንኖረው ሕይወት ሁሉ ድል ነሺ ያደረገን ማን ነው? እርሱ ክርስቶስ ነው። የሮማን ወታደሮች ድል በሚያደርጉበት ጊዜ ከተማ ሲገቡ የከተማው ሕዝብ የዘንባባ ዝንጣፊ ይዞ የጽድ ሽታ፣ ሌሎችም ደግሞ የሚሸቱ ሽታዎች፣ መልካም ሽታዎች በከተማው እያጨሰ ይቀበላቸዋል። ድል አድራጊው ወታደር ደስታ፣ ሕይወት ሕይወት እየተሰማው ይገባል። ሕዝቡ እነዚህ ወታደሮች መስዋዕት ሆነው እኛን አተረፉን እያለ ሕይወት ሕይወት ይሸተዋል። የተማረኩት ደግሞ ተማርከናልና ዕጣ ፈንታችን ምን ይሆን? ሞት ሞት ይሸታቸዋል። ስለዚህ ያ ሽታ፣ ያ fragrance፣ ያ የመዓዛ ሽታው፣ የክርስቶስ ሽታ መልካም ነገርን ብቻ አይደለም የሚያሳየው፣ ሕይወትን ብቻ አይደለም የሚያሳየው፣ ሞትንም ያሳያል። ወንድሞቼና እህቶቼ፣ እኔና እናንተ በምንደርስበት ሁሉ፣ በምናገኛቸው ሰዎች ዘንድ ሁሉ ጥያቄ ከሆን የገባን ነገር አለ። በቀና መልኩ ጥያቄ ከሆነ፣ ክርስትናችን ጥያቄ ከሆነ ሌላ ነገር ነው። ግን በክርስትናችን፣ በሕይወታችን የክርስቶስን መዓዛ እያሸተትን ለሚሞቱት የሞት ሽታ መሆን አለብን። ለሚድኑት የሕይወት ሽታ መሆን መቻል አለብን። ልዩነት የማናመጣ ከሆነ ግን፣ ጨው ካልሆን ግን፣ ውሃ ውሃ ከሆነ ሕይወታችን ግን፣ ለጎረቤቶቻችን፣ ላለንበት ህብረተሰብ፣ ለቤተሰቦቻችን፣ ለልጆቻችን፣ ለቤተ ክርስቲያን፣ ለምድር ሁሉ ትርጉም የማንሰጥ ከሆነ ግን ጥያቄ ልንጠይቅ ያስፈልጋል። ስለዚህ እዚህ ጋር የሚለው ምንድን ነው? በየቦታው በወሰደን ቦታ ሁሉ ግማሾች ሕይወት ሕይወት ይሸታቸዋል፣ ሌሎች ደግሞ ሞት ሞት ይሸታቸዋል። ሞት ሞት የሚሸተው ጠላትም ሞት ሞት ይሸተዋል። ከእሱ አልላቀቅ ብለው ደግሞ በፈቃዳቸው እሱን የሚከተሉት ደግሞ ሞት ሞት ይሸታቸዋል። እኛ ግን የልዩነት ሰዎች፣ ልዩነት አምጪ ሰዎች ነን። ከእኛ አይደለም ይላል። ይሄ የሆነው ከክርስቶስ ነው ይላል። ከባድ ጥያቄ ይጠይቃል። ግን ለዚህም ነገር የሚበቃ ማን ነው ይላል። ማን ይሆን የሚበቃ ልዩነት የሚያመጣ? ውሃ ውሃ ከመሽተት ክርስቶስ ክርስቶስን የምትሸት ሆነሃል ወይ ነው ጥያቄው። እና እግዚአብሔር እንግዲህ የጠራን እንደ ጥበበኞች እንድንመላለስ ነው ይላል። የቅድሙ ክፍል ሄደን ስናነበው እዛው ኤፌሶን መልእክት ላይ ምዕራፍ 5 ላይ ተመልሰን ብናየው ያነበብነው ክፍል ላይ ማለት ነው። ምንድን ነው ታዲያ መላው ይላል። መላው ምንድን ነው? ዛሬ ነው ቀኑ። ከዛሬ ያለፈ ነገር እድል የለንም። ስለዚህ ምንድን ነው የምናደርገው? ቁጥር 16 ላይ እንግዲህ እንደ ጥበበኞች፣ 15ን ጨምረን፣ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉ ናቸው፣ ክፉዎች ናቸውና ዘመኑን ዋጁ ይልና ክፉነቱን አሳይቶ አይደለም፣ መፍትሄውንም ይነግረናል። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይላል። የጌታ ፈቃድ ምንድን ነው ለእኔና ለእናንተ ጠይቃላችሁ። ኑሯችን የተገለጠና በብርሃን እንደሆነ ይኸው ክፍል ይናገራል። ብርሃን ናችሁ ይላል።
እናንተ የብርሃን ልጆች ናችሁ ይላል። ነገራችሁ ሁሉ በግልጽ ይውጣ፣ በብርሃን ይውጣ ይላል። የብርሃን ልጆች ስለሆናችሁ ልትደበቁ አትችሉም። እንደውም ለሌሎችም ብርሃን ናችሁ ነው የሚለው። እና እንደውም ከዛ ከፍ ብሎ ምን ይላል? ቁጥር 14 ላይ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል የሚል ከኢሳይያስ ምዕራፍ 26 ቁጥር 19፣ ምዕራፍ 52 ቁጥር 1 እና ምዕራፍ 60 ቁጥር 1 ጋር የተያያዘ ሐሳብ አለ። ኢየሩሳሌም አንቀላፍታ በነበረችበት ሰዓት፣ ነገሮች በተበላሹበት ሰዓት ለኢየሩሳሌም የተባለ ነገር አለ፣ ለእስራኤልም የተባለ ነገር አለ። ይሄም ክፍል ደግሞ ለእኛ የተባለ ነገር አለው። ጽዮን ሆይ ተነሺ፣ ተነሺ፣ ኃይልሽን ልበሺ ይላል። አንዱን ጥቅስ የምንመለከተው 52:1 ላይ ጽዮን ያው ማን እንደሆነች፣ የንጉሱ ከተማ ኢየሩሳሌም እንደሆነች መጽሐፍ ቅዱስ ይናገራል። ተነሺ፣ ኃይልሽ ማን ነው? እግዚአብሔር ነው። መጥቶልሻል። አንገትሽን አትድፊ ነው፣ አትቆዝሚ፣ ተነሺ እንጂ ይላል። ዝርዝሩን ወደኋላ ስንመለከተው ያበረታታል። እንደውም ምን ይላታል? ብርሃንሽ መጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ ነው የሚላት። መነሳት ብቻ አይደለም፣ አብሪ ማለት ሌሎችንም አሳይ ማለት ሌሎችም ይውጡ ነው። መኖርሽን አሳይ፣ ህልውናሽን አሳይ፣ እንደውም ውረሺ፣ ውጪ ማለት ነው። መብራት ዝም ብሎ አንድ ቦታ ተይዞ አይደለም፣ እየተሄደ ነው የሚበራው። ወደ ሌላው እየተሄደ እየተወረሰ ነው የሚበራው። ስለዚህ ኢየሩሳሌም ሆይ እንላለን እኛ ሆይ እንላለን፣ እንነሳ፣ ብርሃናችን መጥቷልና የእግዚአብሔርም ክብር ወጥቶልናልና መብራታችንን እናብራ። ስለዚህ ሞኞች አትሁኑ፣ የጌታ ፈቃድ ምን እንደሆነ አስታውሱ ይላል። ለምንድን ነው ሞኞች አትሁኑ የተባልነው? እዚሁ ቆሮንቶስ ላይ ምን ይላል? ቅድም የጠቀስነው ክፍል አለ። ጌታ ፈቃዱን ሰጥቶናል። በክርስቶስ እያዞረን ነው ያለው። መኖር አላቆምንም አይደለም፣ ማምለክ አላቆምንም። ግን ሁሉ ነገር እንደ ነገሩ ነው። እንዴት ነው ነገሩ? ከመጀመሪያው ይህንን ትምህርት ወይም ይህንን መልእክት ከጀመርንበት አሁን ወደ ተለየ ሀሳብ ውስጥ ልንገባ የሚገባ ይመስለኛል። ምክንያቱም እግዚአብሔር ነገሮችን ሳያዘጋጅ ዝም ብሎ አልተናገረንም። ግን እስቲ ራሳችንን እንመልከት። እኛ የት ነው ያለነው? እንደተኛን ነው ወይስ ነቅተናል? እዚህ ጋር አንተ የምትተኛ ንቃ ነው የሚለው። መተኛቱ እንቅልፍንም ያሳያል። ግን እሱ ብቻ እንዳልሆነ የሚያሳየው ደግሞ ከሙታንም ተነሳ ነው የሚለው። የሞተ ነገር ይኖረን ይሆን? ያንቀላፋንበት ነገር ይኖረን ይሆን? ዘመናችንን ሮጠናል በትክክል? ሐዋርያው እንኳን 14 ዓመት ከሮጠ በኋላ እኮ ነው ወንጌልን ሰብኳል። ኢየሱስ ክርስቶስን እኮ ተገናኝቶታል። የነገረው እሱ ነው። ወንጌልን የሰጠው እሱ ነው። ግን ይሄ ወንጌል ልክ ነው፣ አሯሯጤ ልክ ነው፣ ወንጌሉ ልክ ቢሆንም አሯሯጤ ልክ ይሆን? እሱ እኮ የነገራቸው የትንሣኤው ምስክሮች አሉ፣ ሐዋርያቱ አሉ። ስለዚህ መለኪያ የት ነው? እነሱ ጋር ነው። ምክንያቱም የእግዚአብሔር ቃል የለውም በእጁ፣ ያን ጊዜ ሁሉም ዘንድ አልነበረም። ያ የተጻፈው ሐዲስ ኪዳን ከዛ በኋላ ነው ብዙዎቹ የተጻፉት። አንዱም የጻፈው እሱ ስለሆነ፣ የተቀበለው እሱ ስለሆነ፣ ስለዚህ ልናስተውል የሚገባን መጽሐፉ ተሰጥቶናል። እንዴት እየኖርን ያለ ነው? እና መልእክቱ ኑሯችን ላይ ያለ መልእክት ነው። ስለዚህ ክርስቶስ ምንድን ነው ያደረገው? ራሱን የመዓዛ ሽታ አድርጎ ነው ያቀረበው። እና መክብብ ምዕራፍ 10 ቁጥር 1 ላይ አንድ ቃል እናይና እንጨርሳለን። ምን የሚል ቃል አለ? ምዕራፍ 10 ቁጥር 1 ላይ እናንተ በኋላ አንብቡት። የሞቱ ዝንቦች የተቀመመውን ዘይት፣ ቃሉን አልወደውም፣ ግን መጽሐፍ ቅዱስ ስላለ እለዋለሁ፣ ያገሙታል ይላል። አልወደውም ቃሉ ለማለት ማለት ነው። መጽሐፉ ካለው ግን ተርጓሚዎች ነው ስላሉት ብለው ምንም አይደለም፣ እንዳይከብድባቸው። እንዲሁም ትንሽ ስንፍና፣ ስንፍና ምንድን ነው ብለናል? ሞኝነት ነው ብለናል። ትንሽ ሞኝነት ጥበብንና ክብርን ያጠፋል ይላል። እግዚአብሔር ምንድን ነው የሰጠን? ጥበብንና ክብርን የሰጠን። ጥበባችን ኢየሱስ ክርስቶስ ነው። ክብራችን ደግሞ የእሱ ልጆች መሆናችን ነው። ይሄንን ሊያበላሽ የሚችል ምን አለ? የሚያበሰብስ ነገር አለ። የሞቱ ዝንቦች የተቀመመውን ዘይት፣ የተቀመመው ዘይት እኮ ሽቱ እኮ ነው። መልካሙን ሽቱ ነው የሚለው። መልካም ሽቱ ትንሽ የሞተች ዝንብ ታበላሸዋለች። የሞተች ዝንብ ከጠላት የምትመጣ ነገር ነች። የአጋንንት ነገር ነች። የኃጢአት ነገር ነች። ትንሿ ኃጢአት እዛ ውስጥ ገብታ putrefy ነው የሚለው በእንግሊዝኛው፣ ወይም decompose የሚለውን ነው የሚያሳየን። እየበሰበሰ ነው የሚሄደው። ትንሽ ስለሆነች አይደለም፣ ግን ታበሰብሰዋለች። አቅም አላት፣ ለማጥፋት አቅም አላት። ለመልካም ነገር አይሁን እንጂ። ስለዚህ ሞኞች አትሁኑ ሲለን ሞኝነታችን በዛ አንጻር ነው። ጥበብንና ክብር እንዳንጥል፣ እግዚአብሔር ካከበረን ቦታ እንዳንወርድ። እግዚአብሔር ያስቀመጣችሁ ወገኖቼ፣ ውደዱትም አትውደዱትም የከበረ ቦታ ነው። ተጠቀሙበትም አትጠቀሙበትም ከዕንቁ ከአልማዝ የበለጠ ማንነት ነው ያለን። መጠቀም አለመጠቀም potential ካልተጠቀምንበት አይጠቅም። አገራችን ሁልጊዜ የተጠራቀመ ይሄ ነገር አለን ሲሉን ነበር የምንሰማው ድሮ ጂኦሎጂስቶቹ። ካልተጠቀምንበት ያው ድሃ ነን። ድህነታችን አልተለወጠም ነበረ። ስንጠቀምበት ግን ለውጥ ይመጣል። ወገኖቼ እንነሳ። 2019፣ 2018 እና ከዛ በፊት የቆጠርናቸው 50ም ኖራችሁ ይሆናል፣ 40ም ኖራችሁ ይሆናል። እኔ 59ኛዬ ነው። 59ኙን ትቼ አሁን አዲሱን ነው የሚይዘው። ደግነቱ 59ኛዬን የሞላሁት በ2018 ነው። ስለዚህ 2019 አንደኛ ዓመቴ ነው። በጌታ ፊት ነው የምላችሁ። ሀ ብዬ እጀምራለሁ፣ ሀ ብዬ እማራለሁ፣ ሀ ብዬ መሮጥ እጀምራለሁ። የጌታዬን ሩጫ ለመሮጥ የምችለው ግን በዚህ መንፈስ ስለሆነ ነው። ስለዚህ የባከኑ ዘመናት አሉ ማለት ነው። ከኔ ጋር ከተስማ
ቁስለ ደዌያችንን ወሰድክልን፣ ሞተህ በሕይወትም ደግሞ አኖርከን። መርገም ሆነ እኛን ከመርገማችን ባንተ ተማርከን እንዘምራለን። ፍቅርህ አያረጅም፣ ዘላለማዊ ሙሉ ነው ፍጹም። ፍቅርህ አያረጅም፣